አረንጓዴው መልክዓ ምድር እንዲህ ከተረጋጋ መልኩ በስተጀርባ በነሐሴ መጀመሪያ ላይ የህወሓት የጥፋት ቃታ ነዋሪዎቹን ሰላም ነስቷቸው ቆይቷል። ያኔ የመከላከያ ሰራዊቱ አባላትም ተመተው ቆስለው ኖሮ መሸሸጊያቸውን ከዚሁ ሰብል ውስጥ አድርገው ከኚህ አባት ጋር ተገናኝቷል።
እኛ ቦታ ሳብ ያለ ነው፣ ሳብ ያለ ነው ቦታ የቆሰሉበት። በኃይለኝነት ነው እዚህ ቦታ ለመድረስ የቻሉ እንጂ ሁለት ጋራ ዘለዋል። ህማሳ ውስጥ እዚህ ማሽላ ውስጥ መጥቶ ተኝቶ ኑሮ የሰው ድምፅ ሲሰማ ወደ እኔ ሙርጥ ብቅ አለ። እኔ ፊቴ ወደ ላይ ነው፣ በእኔ ብቅ አለ። አንተ ምን ሆንክ ነህ ብዬ ብለው እኔ ቁስለኛ ነኝ አለ። አረ በልና በልና ወደ ቤት ግባ፣ እንጀራ ብላ ግባ፣ ና ግባ። ተኩስ በርዷል፣ ውሎ አድሯል። ጦሙን አምጥቼ ቤት አግብቼ ባለቤቴ ደግ ሰው ናት። እሷ እንጀራውን ፈታፍታ ባጓት አድርጋ ሰጠሽው።
ሁሉም የቤተሰቡ አባልም የአባትን መልካም ተግባር ለመከላከያ ሰራዊቱ አባል ደጀን የመሆንን መልካም ልምድን ይዞ በአንድ ዓላማ አንድ ላይ ቆሟል።
እኛ መሱ ይዘን በሶስትያው ቀን ያንኛው መጣ። በሶስትያው ቀን ላምትፈርጥ ኑራይ ላፈርጥ ውጣ ብዬ ምጣ ብልስ እሱ ቁጭ ብሎ ይህ ምን ነው አልኩ። ውይ ይዛረቄ እገልብኝ ነው ብዬ እነሱ ናቸው መጥተው ብዬ ቁስለኛ ነኝ አላሳ በቃ የዛን ጊዜ የደነገጥኩት ድንጋጤ እስከ ብዙ ቀን ነው የጠበቀኝ።
አንዱን አዝዬ በማውጣት ያለውን ነገር ደግሞ አውጥቼ አዛውሬ አገባው ነበር። በዛን ሰዓት ወላጆችም ደግሞ ያለውን ነገር እንክብካቤ ደግሞ ይሰጡታለኝ እና የአንደኛው ደግሞ በጣም ቁስሉ የተጋነነ ነበረ። ሀጭኑ ላይ ያለው ለማዘለም አይመችም። በምርኩዝ እየወጣ ሁለቱም እየብቻ ነው የሚውሉት። አንዱ አጋጣሚ አንዱ ቢያዝ አንዱ ይተርፋል። አንዱ ደግሞ የጓዝ ስላለ እንግዲህ ብሬኑ ስላለ ያን ብሬን ለመንግስት ይገባል። ሁለቱ በአንድ ላይ ከተያዙ ግን ጓዙም ይወረሳል፣ እነሱም ሁለቱ በአንድ ላይ ተይዘው ወደ ጠላት እጅ ይገባሉ በማለት ሁለቱንም እየብቻ ነው የምናውላቸው የነበረ።
ኢትዮጵያውያን ስለ ፍቅርና ስለ አንድነቱ ለቆመለት የሚሳሳለት ነገር እንደሌለው ይኸው ቤተሰብ መስክሯል። ለሀገሩ የሚሰስተው ልጅ የለውም። በሀገሩ የመጣበትን ለመመከትም ከጎኑ የተሰለፈ ኃይል ለመደገፍ የሚከለክለው አንድስ እንኳን ምክንያት የለም።
የኛ ልጆች ይኸው የዚህ ታናሽ ወታደር እንደገና የልጄ ልጆች ሁለት አሉ፣ የወንድሜ ልጆች አራት አሉ፣ መከላከያ አሉ። እና በእነሱ ስሜት ነው በጣም እርርና አንጀቴ የገባ እና ክብር ምስጋና ይድረስ ለሥላሴ። ይኸው መቼም ለመንግስት እኔም ለመመስገን በቅቼ እነሱንም እንደዚህ ሙሉ አካል ሰጥቷቸው እኔን ለማመስገን ደረሱ። እግዚአብሔር መቼም አይለቅበት ለሥላሴ።
እኛ መቼም መከላከያ የኛ እናት አባታችን ነው፣ እናት አባታችን ነውና መከላከያ በመውጣቱ ብዙ ሰው ከቦታው ተፈናቅሏል። እና እነዚህ ሰዎች ደግሞ መምጣታቸው ደስታችን ስለነበረ በዛን ሰዓት ግን ይህን ቦታ ጠላት ይዞታል። እኛ ደግሞ ለኛ ብለው ስለመጡ እኛ ራሳችን ደግሞ ለነሱ ብለን ደግሞ የራሳችን ህይወት ቀይረን አቆይተናቸዋል። እና ይሄ ደግሞ ለሀገር ፍቅር ብለው ለሀገር ደንበር ብለው ስለመጡ ያው የኛን ህይወት እንደጠበቁልን እኛም የነሱ ህይወት ለመጠበቅ የቻልነውን ያክል ታግለናል።
የአርሶ አደሮቹና የወታደሮቹ የ25 ቀናት አብሮነትም ሁሉም ኢትዮጵያዊ በመከላከያ ሰራዊቱ ውስጥ ሌላ ልጅ፣ የሰራዊቱ አባላትም በመላው የሀገሪቱ ክፍል ሁለተኛ እናትና አባት እንዳላቸው አረጋግጧል።
ህዝባችን አሁንም ከጎናችን ነው ብለን ወደ እነሱ ቤት ገብተናል። እነሱ ቤት ከገባን በኋላ ለተወሰነ ቀናት እነሱ ጋር አሳልፈናል። ባሳለፍንበት ወቅት ለቤተሰቦቻቸው በጨው እየሰጡ ለኛ ግን በወተትና በአይብ ነበር ሲሰጡን የነበረ ማለት ነው። ከራሳቸው ቤተሰብ አሳልፈው ማለት ነው።
አሁን ወታደሮቹም የሞራልና የጀግንነት ካባቸውን እንዳስጠበቁ በአርሶ አደሮቹ ቤት ከቁስላቸው አገግመው ለዳግም ዘመቻ ራሳቸውን አዘጋጅተዋል። በነሐሴ መጀመሪያ በህወሓት ተኩስ ስትረበሽ ቆይታ በነሐሴ መጨረሻ ግን በመከላከያ ሰራዊቱ ስር የሆነችው የሰሜን ጎንደር ዞን አዲ አርቃይ ወረዳ አንበር ቀበሌ በእነ አቶ ክብረት ፀሐይነህ ቤት ደስታ ዛሬዋን ለመንገር ምክንያቷ ብዙ ቢሆንም ቁስለኞቹ ከሰራዊቱ ጋር ተቀላቅለው ግዳጃቸውን ከቀጠሉ በኋላ ከሁለተኛ እናትና አባቶቻቸው ቤት የተገኙት ድንገት መሆኑ አንዱ ምክንያቷ ነው።
አለም ይኸው እንኳን ለነሱ እነሱ ተሸልመው ለኛ ሁላ ስንት ስሞታ አግኝተን አመት ባሉን ተደስተነዋል። አሁን ደግሞ እንደዚህ ይመጣሉ ብለን በጣም ነው የተደሰትነው ዘመዶች፣ በጣም ነው ደስ ያለን። መንግስት ያስፋ እንደዚህ ዓለም የለ እኛማ እነሱን ተስፋ አድርገን እሱም ለእኛ እያበረታታ ከባዱ ሲወድቅ አይዟችሁ እያለ አይዟችሁ እንግዲህ እሱ በተቀመጠበት ነው እየበረረ የሚሄድ ይህን ከባድ እንትኑ የሚወድቀው። አሁን እነሱ ይንቦጀቦጃል፣ አይዟችሁ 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 አትመቱም ይለናል። እኔ ተዚህ እያለሁ እኮ እናንተ ክፉ ነገር አላይም ሲለና በጣም እየተደሰትን ነው የቆየነ።
በእርግጥም በኢትዮጵያ ትናንትም ሆነ ዛሬ መከላከያ ሰራዊቱ ህዝቧ፣ ህዝቡም የመከላከያ ሰራዊት ለመሆኑ የዚህች ቤት የ25 ቀን ታሪክ ጆሮ ላለው ሁሉ ብዙ መናገር ይዟል።